ህብረተሰቡ በአእምሮ እድገት ውስንነትና መሰል የጤናው ዘርፍ ላይ ማህበራዊ ኃላፊነታቸውን የሚወጡ ማዕከላትን እንዲደግፍ የጤና ሚኒስትር ዶክተር ሊያ ታደሰ ጥሪ አቀረቡ። የኦቲዝም ግንዛቤ መፍጠሪያ ቀንን ምክንያት በማድረግ በተዘጋጀው መርሃ ግብር ላይ የተገኙት የጤና ሚኒስትሯ ዶክተር ሊያ ታደሰ ኦቲዝም የአእምሮ እድገት ውስንነት በበርካታ ዜጎች ላይ እንደሚስተዋል ተናግረዋል። በማህበረሰቡ ዘንድ ስለ ኦቲዝም የሚስተዋለው አመለካከትና ግንዛቤ ክፍተት ለማሻሻል ሰፊ ስራ እንደሚጠይቅ ገልጸው፣ የኦቲዝም ማዕከላትን በማቋቋምና በመደገፍ የወላጆችና የማህበረሰቡን የህይወት ውጣ ውረድ ማቅለል እንደሚገባ ገልጸዋል። ህጻናቱ ተገቢውን እንክብካቤና እገዛ ከተደረገላቸው እንደ ማንኛውም ህጻን ብሩህ አእምሮ እንዲኖራቸው ማድረግ ይቻላል ያሉት ሚኒስትሯ፣ የትምህርት፣ የጤናና የስፖርት ተቋማት ትኩረት ሰጥተው ሊሰሩበት እንደሚገባ አስረድተዋል። ጤና ሚኒስቴርም በጤናው ዘርፍ ማህበራዊ ኃላፊነታቸውን እየተወጡ ያሉ ተቋማትን በፋይናንስ፣ በባለሙያዎችና በግብአት ረገድ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል አረጋግጠዋል።
እንደ መንግስት ደግሞ ይህንን critically እንድንወስድና የሚያስፈልጉትን ስራዎች እንድንሰራ ትልቅ አቅም እየሆነን ነው። በጋራ ሆነን ብዙ ነገር achieve ማድረግ ወይም ለውጥ ማምጣት ስለምንችል፣ እንደምታውቁት አሁን ትምህርት ቤቶችም የዚህ አይነት ልዩ ፍላጎት ላላቸው ተማሪዎች ከዚህ በፊት ብዙም ምንም አይነት ነገር አልነበረም ማለት ይቻላል። አይደለም በመንግስት ትምህርት ቤቶች፣ በግልም የዚህ አይነት access የለም። እነዚህ ተቋማት ውስጥ ለማስገባት ብዙ ወላጆች እንደሚጠብቁ ወረፋ እናውቃለን፣ ጥቂት ከመሆናቸው። ስለዚህ አሁን ያንን cater በሚያደርግ መልኩ ስልጠናዎች እየተሰጡ የተጀመሩ ጥሩ ስራዎች አሉ። ገና ብዙ ስራ ይቀረናል። ከእናንተ ጋር በጋራ ሆነን፣ ከተለያዩ አጋር አካላት ጋር በጋራ ሆነን ይሄን ማጠናከር ያስፈልገናል። በጤና ተቋማትም ያው ኦቲዝም ያላቸው ልጆች ቶሎ ያላቸው ችግር ተለይቶ አስፈላጊው ድጋፍ ማድረግ ላይ በጣም ብዙ ውስንነት እንዳለ እናውቃለን። በዛ ዙሪያ የ child development ላይ የተለያዩ ስልጠናዎችን በመስጠት ቶሎ detect የማድረግ ስራ እንዲጠናከር፣ በትልልቅ ሆስፒታሎች ብቻ ሳይሆን በጤና ጣቢያም ደረጃ በቤት ለቤትም በሚደረግ የቤተሰብ ጤና ቡድንም እነዚህ እንዲጠናከሩ የ early childhood development program የተጀመረ አለ። እነዚህን እንግዲህ በጋራ እያጠናከርን እንሄዳለን።
የነህምያ ኦቲዝም ማዕከል የአእምሮ እድገትና ውስንነት ባሏቸውና የትምህርት ተቋም ባጡ ወላጆች አማካኝነት እንደተቋቋመ የሚገልጹት የማዕከሉ መስራችና ዳይሬክተር ወይዘሮ ራሄል አባይነ፣ ማዕከሉ አሁን ላይ ለ60 ህጻናት አገልግሎት እየሰጠ መሆኑን ገልጸዋል። የማዕከሉ ዓላማ ህጻናት በቀላሉ መሰረታዊ ፍላጎቶቻቸውን እንዲገልጹና ከሰዎች ጋር እንዲግባቡ ማድረግ እንደሆነም ገልጸዋል። ለአእምሮ እድገት ውስንነት ህጻናትን ለማስተናገድ መሰረታዊ የቤት ችግር በመኖሩ ከ800 በላይ ህጻናት ተመዝግበው በተጠባባቂነት እንዲቆዩ መደረጉን ዳይሬክተሯ ተናግረዋል። ማዕከሉ ቤት በመከራየት ለህጻናቱ መዋያና ማስተማሪያነት እየተጠቀመ ቢሆንም ተልእኮውም በተረጋጋ መልኩ መከወን እንዳልቻለም ገልጸዋል።
ኦቲዝም በእድሜ እሽቅድድም ነው። ለምሳሌ 2 አመት ልጅና 3 አመት ልጅ የሚደረስበት ልጅና 10 አመት፣ 9 አመት እኩል አይደለም service የሚያገኘው። ስለዚህ ትንንሾቹ ልጆች ቶሎ ሰልጥነው መደበኛ ትምህርት ቤት መሄድ ይችላሉ። ስለዚህ 800 ማለት በጣም ከባድ ነው። ምናልባት ትምህርት ቤቱ በአመት ሁለት ልጅ አብቅቶ ወደ መደበኛ ትምህርት ቤት ሊልክ ይችላል። ከ800 ጋር ስናየው መቼ ነው የሚደርሳቸው? ስለዚህ በየቦታው ማዕከል መከፈት አለበት። መንግስት አካቶ ያለውን ትምህርት በደንብ ጠንክሮ መያዝ መቻል አለበት። ለምን የእኛ ልጆች አልተካተቱም? ኦቲዝም ያለውን ልጅ ትምህርት ቤቱ ነው አንችለውም፣ በጣም active ስለሆኑ እነዚህ ልጆች አንቀበልም ብሎ ይመልስብናል። ስለዚህ ቤት ተዘግቶባቸው ነው የሚውሉት። ትልቁ ጥያቄያችን መንግስት ቤት እንዲሰጠን ወይም መሬት እንዲሰጠን ነው የመጀመሪያው ጥያቄያችን። ምክንያቱም በኪራይ በጣም ተሰቃይተናል። የሚያከራዩ ሰዎች ለእንደዚህ አይነት ልጆች ፈቃደኛ አይሆኑም። እንደገና ከቦታ ቦታ ልጆቹ ወር ነው የሚያለቅሱት። አንድ ቤት ቀይረን ስንሄድ ከለመዱት ነገር መውጣት አይፈልጉም። ስለዚህ የመጀመሪያው ጥያቄያችን መሬት ወይም ቤት፣ የኪራይ ቤት እንኳን እንዲሰጠን ነው። በግለሰብ ቤት ብዙ ዋጋ ከፍለን